ሰላም ውድ የልሳነ ኩሉ YouTube channel ተከታታይ እህት ወንድሞቼ፣ እንደምን አላችሁ? እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። በያላችሁበት ሰላማችሁ ይብዛልኝ። እሺ፣ ዛሬ ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እንግሊዘኛ እንግዲህ ያው በቅርቡ ጀምረናል እንደምታውቁት። ባለፈው ቪዲዮ የእንግሊዘኛ ፊደላትን ከ A እስከ Z 26ቱን ፊደላት ድምጻቸውንና ቅርጻቸውን ለማየት ሞክረን ነበረ። በዛሬው ቪዲዮ ደግሞ የምናየው ምንድን ነው? የአማርኛ ፊደላት ሀሁ ከሀ እስከ ፐ ያሉ ፊደላት 34 እንደሆኑ ያው በአማርኛ ትምህርታችን አይተናል። እነዚህ 34 ፊደላት በእንግሊዘኛ መጻፍ ብንፈልግ እንዴት አድርገን ፊደላቱን የእንግሊዘኛ ፊደላቱን እያገናኘን እንዴት መጻፍ እንደምንችል አሳያችኋለሁኝ። በደንብ ተከተሉኝ። እሺ፣ እንግዲህ እነዚህ እንግሊዘኛ 26 ፊደላት እንዳሉት በዚህኛው ቪዲዮ ተምረናል። ድምጻቸውና ቅርጻቸውን ለይታችኋል ብዬ ነው ይሄኛውን ቪዲዮ ያዘጋጀሁት ማለት ነው። እንግዲህ እነዚህ 26 የእንግሊዘኛ ፊደላት በሁለት ይከፈላሉ። Vowel letters እና consonant letters ተብሎ በሁለት ይከፈላሉ። Vowel letters ማለት አናባቢ ፊደላት ማለት ነው። አናባቢ ፊደላት አምስት ናቸው። እነዚህ አምስት ፊደላት በደንብ አተኩራችሁ ማየት አለባችሁ። የመጀመሪያው A ነው። ከሱ በመቀጠል ያለችው አናባቢ ፊደል ደግሞ E ነች። E፣ I፣ I፣ O፣ O፣ U፣ U። እነዚህ አምስቱ አናባቢ ፊደላት ይባላሉ። አናባቢ ፊደላት የተባሉት ለምንድን ነው? አንደኛ አሁን ለምሳሌ ከሀ እስከ ፐ ድረስ ቀጣይ ስናይ ማለት ነው። ሀ ለምሳሌ እንዴት ነው የሚጻፈው ስንል H ን ይወስድና አናባቢ A ን ይጨምራል ማለት ነው። ለ እንዴት ነው የሚጻፈው ብትሉኝ L የሚባለውን ፊደል የእንግሊዝኛ ፊደል ይወስድና E አናባቢ E ን ይወስዳል ማለት ነው። እነዚህ አናባቢዎች ከሀ እስከ ለምሳሌ ሀን ከሀ እስከ ሆ ስናጠና ሌሎቹንም ስናጠና ለመጀመሪያ ፊደል፣ ለሁለተኛ ፊደል እስከ ሰባተኛ ፊደል የሚቀጠሉ አንድ አናባቢ የሚጨመሩ ፊደላት ናቸው። አሁን እሺ፣ ከዚህኛው በመቀጠል አሁን ስለምናያቸው ሀ፣ ለ፣ ሐመሩ ሐ፣ መ እንዴት እንደሚጻፉ በእንግሊዝኛ እንዴት እንደሚጻፉ እነሱን በደንብ ስናይ በደንብ ይገባችኋል፣ ታያቸዋላችሁ። ብቻ እነዚህ አምስቱን ድምጻቸውን እና ቅርጻቸውን ለይታችሁ አናባቢ ፊደላት መሆናቸውን እነዚህን በደንብ ማየት አለባችሁ። እነዚህን ያወቀ ተማሪ ሀሁን በእንግሊዝኛ ለመጻፍ በቃ ባጭሩ ይረዳል። በጣም ቀላል ነው የሚሆነው ማለት ነው። እሺ፣ እንጀምር። እሺ፣ እነዚህኞቹ ከዚህ በኋላ ያሉት ተነባቢ ናቸው። ለምሳሌ የአማርኛ ፊደል ሀ እሱን ብናይ በእንግሊዝኛ እንዴት ነው የሚጻፈው? HA። አሁን እዚህ ጋር እሺ ለመጻፍ የፈለግኩት የአማርኛ ፊደል ሀ፣ ፊደል ሀ በእንግሊዘኛ መጻፍ ብፈልግ እንዴት አድርጌ ነው የምጽፈው ነው። በእንግሊዘኛ letters ወይም በእንግሊዘኛ ፊደላት ሀን እንዴት አድርጌ ነው የምጽፈው ነው። መጀመሪያ ምንድን ነው ያደረግኩት? Capital letter H ን ጻፍኩኝና H ን ከጻፍኩ በኋላ አናባቢ ማንን ጨመርኩ ማለት ነው? Small a ን ጨመርኩኝ። እነዚህን በማገናኘት HA ሀ የሚለውን የአማርኛ ፊደል ይወክላሉ ማለት ነው። ለምሳሌ ኃይሌ ማለት ብፈልግ HA ብዬ ነው ሀን ምጽፋት ማለት ነው። በአማርኛ ኃይሌ የአማርኛ ቋንቋ ነው፣ ግን በእንግሊዝኛ ፊደል መጻፍ ከፈለኩኝ ሀ የሚለው በምን ይወከላል ማለት ነው? HA በሚለው ይወከላል ማለት ነው። እሺ፣ የሌሎቹንም እናያቸው። ለ ለማለት የአማርኛ ፊደል ለ ለማለት በእንግሊዝኛ LE፣ L እና E። E ምንድነች ማለት ነው? እዚህ ጋር አናባቢ። አሁን አምስቱንም አናባቢዎች እንግዲህ እዚህ ውስጥ እናገኛቸዋለን እየተቀጠሉ ማለት ነው። ሌሎቹ 21ዶቹ የአማርኛ ፊደላቱን እየወከሉ ይሄዳሉ። አናባቢዎቹ ደግሞ እየተቀጠሉ ከጎን ከጎን ይሄዳሉ ማለት ነው። ለ ለማለት LE እንላለን። ቀጣይ ሐመሩ ሐ። ሐመሩ ሐ እና ሀ ልዩነት የላቸውም፣ ያው ሀ ናቸው። ይሄኛውም HA እንላለን። ቀጣይ የአማርኛ ፊደል መ ለማለት ME እንላለን። ሰ ለማለት SE እያደረግን እንሄዳለን ማለት ነው። ረ ለማድረግ RE እንጽፋለን። አሁንም ሰ ተደግሟል። አንድ አይነት ነው የሚጻፈው። በዛኛውም ሰ ጻፍን፣ በዚህኛውም ሰ ያው ነው፣ SE። ስለዚህ አሁን ሀ ለማለት H ን ተጠቀምኩኝ። ሀ ለማለት ማን ተጠቀምኩኝ? እዚህ ጋር H ን ተጠቀምኩኝ። ለ ለማለት L ን ተጠቀምኩኝ። መ ለማለት M ን ተጠቀምኩኝ። ሰ ለማለት S ን ተጠቀምኩኝ። ረ ለማለት R ን ተጠቀምኩ። ከዛ ውጪ ምን አድርጌባቸዋለሁኝ? አናባቢ። እነዚህ የመጀመሪያ የመጀመሪያ ፊደላት ስለሆኑ ከሀ ውጭ ያሉትን በደንብ ካያችኋቸው E E E E ጨምሯል ማለት ነው። ሁለተኛ ፊደል ሲሆኑ ደግሞ U፣ አናባቢ U ን። አናባቢዎቹን ቅድም በመጀመሪያው በቪዲዮ መግቢያ ላይ ለመናገር ሞክሬያለሁኝ። A፣ I፣ E፣ O እና U ናቸው። እነዚህ አናባቢዎች ከሀ እስከ ሆ መቁጠር ብንፈልግ የምንቀጥላቸው ናቸው ማለት ነው። ስለዚህ እነዚህ አሁን የጻፍኩላቸው የመጀመሪያ ፊደል ስለሆኑ ሀ ለማለት HA፣ ለ ለማለት LE፣ ሀ ለማለት HA፣ መ ለማለት ME፣ ሰ ለማለት SE፣ ረ ለማለት RE፣ አሁንም ሰ ለማለት SE ን እንጠቀማለን ማለት ነው። እሺ እንቀጥል። የአማርኛ ፊደል ሸ በእንግሊዝኛ እንዴት ነው የሚወከለው? S፣ H እና E እነዚህን ነው የምናገናኘው። ቀ ለማለት ደግሞ KE እንላለን ማለት ነው። አንዳንድ ጊዜ Q ም ይጠቀማሉ፣ QE ንም ይጠቀማሉ፣ ግን KE ነው ብዙ ጊዜ የምንጠቀመው። በ ለማለት ደግሞ BE እንላለን። ተ ለማለት TE እንጠቀማለን ማለት ነው። ቸ ለማለት ደግሞ ሶስት ፊደል ይፈጃል ማለት ነው። C፣ H እና E ን እንጠቀማለን ማለት ነው። ቸ። ነ፣ ነ ለማለት ደግሞ NE፣ ኘ ለማለት GNE፣ ኘ። አ፣ አ ለማለት ደግሞ A ን ብቻ ይወስዳል ማለት ነው። አ ለማለት capital letter A ን ብቻ ይወስዳል። ከ ለማለት ልክ እንደ ቀ KE ን ይወስዳል። እዚህ ጋር ይመሳሰላሉ። እሺ የከና የቀ፣ የቀና የከ ሁለቱም አይታችሁ ከሆነ የዚህኛውም ጋር KE ነው፣ እዚህኛውም ጋር KE ነው። እነዚህ ይመሳሰላሉ በቅርጽ ማለት ነው። የሚወስዱት የእንግሊዝኛ ፊደል ሁለቱም K K ነው። አንዳንዶች ደግሞ ቀ ለማለት QE ም ይጠቀማሉ። እንግዲህ እናንተ መርጣችሁ መውሰድ ነው። እኔ እስከማውቀው ድረስ ግን ከ ለማለት፣ ቀ ለማለት፣ ሁለቱንም ለማለት KE እንጠቀማለን ማለት ነው። እንግዲህ አሁን በደንብ ማተኮር ያለባችሁ የመጀመሪያ የመጀመሪያ ፊደሎቹ ላይ ነው ብዬ አስባለሁ። ለምሳሌ ያህል ከ ለማለት K ን ተጠቀምን፣ በ ለማለት B ን ተጠቀምን፣ ተ ለማለት T ን ተጠቀምን፣ ቸ ለማለት CH ተጠቀምን፣ ነ ለማለት N ተጠቀምን፣ ኘ ለማለት GN ተጠቀምን። ከዛ ውጭ ያሉት ሁሉም የመጀመሪያ ፊደል የመጀመሪያ ፊደል ስለሆኑ E E E ጨምረዋል ማለት ነው። እሱም በጣም ቀላል ነው። አንድ ጊዜ ከያዛችሁት በኋላ የሁሉንም መያዝ ስለሚቻል ማለት ነው። ነገር ግን መያዝ ያለባችሁ ሀ ማለት ብፈልግ ማንን የእንግሊዝኛ ፊደል እጠቀማለሁ፣ በ ለማለት ብፈልግ ማንን የእንግሊዝኛ ፊደል መጠቀም አለብኝ የሚለውን ማስተዋል አለባችሁ ማለት ነው። እንቀጥላለን። እሺ፣ ወ ለማለት WE፣ ዘ ለማለት ZE፣ ዠ ለማለት ደግሞ ZH እና E ን እንጠቀማለን ማለት ነው። የ ለማለት የአማርኛ ፊደል የ ለመጻፍ Y ን እና E ን በአንድ እናገናኝና እንጽፋለን። ደ ለማለት D እና E እንጠቀማለን። ጀ ለማለት የእንግሊዝኛ ፊደል J እና E ን በማገናኘት ጀ ማለት ይቻላል ማለት ነው። ገ ለማለት ደግሞ G እና E፣ ABCDFG ከዛ E። ጠ ለማለት TE፣ ጨ ለማለት ደግሞ CHE። እነዚህን እናገኛቸዋለን በቀጣይም። ጠ እና ተ አንድ አይነት ናቸው። ልክ ቀና ከ KE KE እንደወሰዱ ሁሉ TE ደግሞ ለጠም ትሆናለች። ለጠ ተም ትሆናለች። CHE ደግሞ CH ማለት ነው ለጨም ይሆናል። ቀጣይ ደግሞ ቸን ስናገኝ ለቸ ይሆናል። ለሁለቱም ይሆናል። ጨ ማለት ብንፈልግ፣ ቸ ማለት ብንፈልግ CH ነው የምንጠቀመው ማለት ነው። እነዚህን አስተውሉልኝ። እሺ እንቀጥል። ጨ፣ ጰ፣ PE፣ ጸ፣ ይሄኛውም ሶስት ነው የሚወስደው፣ T፣ S እና E ይወስዳል ማለት ነው። ፈ ለማለት FE፣ ፐ ለማለት PE። ይሄኛውም ፐ ማየታችሁት ከሆነ፣ ፐን ማየታችሁት ከሆነ እንደ ጰ ነው። ጰና ፐም አሁንም ማን ወሰዱ ማለት ነው? PE ን PE ን ሁለቱም ወሰዱ ማለት ነው። እነዚህ የሚመሳሰሉትን በደንብ መያዝ አለብን ማለት ነው። ማን ማንን አየን ማለት ነው? ጠ እና ተ TE TE ይወስዳሉ። ጨ እና ቸ CHE CHE ይወስዳሉ። ፐ እና ጰ PE PE ይወስዳሉ ማለት ነው። ከኋላ ደግሞ ቀ እና ከ KE KE እንደሚወስዱ አይተናል። ይህን እያስተዋላችሁ እሺ። የመጨረሻውና በቅርብ ጊዜ የተጨመረው 34ኛ ሆኖ የተጨመረው የአማርኛ ፊደል ቨ የሚባል አለ። አማርኛ ቋንቋ ከቅርብ ጊዜ ወዲህ ከሌሎች ሀገራት ቃላትን እየወረሰ ሲመጣ ለምሳሌ ቬሮኒካ፣ ቪክቶሪያ ምናምን አይነት ቃላት እንደዚህ የአማርኛ ድምፅ የሌላቸው ቃላት እየመጡ ሲሄዱ ቨ የሚባል ፊደል እንደሚያስፈልግ ታምኖበት ቅርብ ዓመት የተጨመረ ፊደል ነው ቨ። እስከዛሬ ከሀ እስከ ፐ 33 ፊደል ነበር የአማርኛ ፊደል የምናውቃቸው ማለት ነው። ከቅርብ ዓመት ወዲህ ግን ቨ የሚባል ፊደል ተጨምሯል። በእንግሊዝኛ እንዴት ነው የሚወከለው? VE ብለን እንወክላለን ማለት ነው። እሺ እንግዲህ ለዛሬ ይዤላችሁ የነበረው ዛሬ የተማርነው ትምህርት ምንድን ነበር ማለት ነው? ከሀ እስከ ፐ ወይም እስከ ቨ ያሉ የአማርኛ ፊደላት በእንግሊዝኛ መጻፍ ብንፈልግ ማን ማንን የእንግሊዝኛ ፊደል በማን የእንግሊዝኛ ፊደል እንደሚወከሉ ለማየት ሞክረናል። ለምሳሌ ሀ በማን ይወከላል? በ H፣ ለ በለ፣ መ በ M እያልን ፈ በ F፣ ጠ በ T፣ ተም በ T የሚደገሙትንም አይተናል። እነዚህን ለማየት ሞክረናል። እዚህ ላይ ማስተዋል ያለባችሁ አናባቢ የተጨመረ አለ። እነዚህ ሁሉም የመጀመሪያ ፊደል ሲሆኑ E E E ተጨምሮባቸዋል ሁሉም ላይ ከሀ በቀር ማለት ነው። ሀ ላይ A ን የጨመርነው። እነዚህ አናባቢ ስለሆኑ እነሱን ብዙ አትጨነቁ። ቀጣይ ቪዲዮ ላይ በደንብ እናያቸዋለን። እናንተ ግን ማየት ያለባችሁ የመጀመሪያ የመጀመሪያ ፊደሎቹን፣ አንዳንዶቹ ሁለት ሁለት ፊደል ለምሳሌ ጨ እና ቸ፣ ኘ፣ ጸ። እነዚህ ጸ ለማለት TS፣ ለምሳሌ ጸ ለማለት በ TS ሁለት ፊደል ነው የሚወከለው። ፐ ለማለት ብፈልግ ግን በ P ብቻ ነው የሚወከለው ማለት ነው። እነዚህም በደንብ አስተውላችሁ ሁለት ሁለት ፊደል የሆኑትና ባለአንድ ፊደል የሆኑትን ለይታችሁ ማወቅ አለባችሁ። ጠቅለል ሲል ይሄን ይመስላል። እንግዲህ ከሀ እስከ ፐ ያሉትን ፊደላት በእንግሊዝኛ እንዴት እንደሚወከሉ ለማየት ሞክረናል። እየጻፋችሁ ድምጻቸውንም እያዳመጣችሁ ለመለማመድ ትሞክሩ ዘንድ አሳስባለሁኝ። እንግዲህ በእኔ በኩል ያለው ይሄ ነው። ስለተማማርን በጣም ደስ ብሎኛል። በጣም አመሰግናለሁኝ። ሀሳብ አስተያየት ካላችሁ comment ላይ ላኩልኝ። ቪዲዮውን ከወደዳችሁት ደግሞ like ማድረግ አትዘንጉ። ለጓደኞቻችሁም share አድርጉላቸው። ቤተሰብ ያልሆናችሁ ያልተቀላቀላችሁ ደግሞ subscribe በማድረግ ቻናሉን እንድታበረታቱ ጠይቃለሁኝ። አመሰግናለሁ። መልካም ትምህርት፣ መልካም ቀን።